ማንነታችንን ጥርት አድርገን ማወቅና መረዳት አለብን። ከሌላ ሰው ጋር ያለንን ግንኙነት ጤናማ የሆነ ለማድረግ እንዲያስችልና
ልጅነትህ እንዴት ነበር? እንዴት ነበር ያደግከው? ምን አይነት ወላጆች ነበሩ? Environment ኡ ምን ይመስላል ነው ጥያቄው አይደለ? ያንን ሳናክም እዛ በእንደዛ በተበላሸ በታመመ family ውስጥ አድገን እንመጣና another family create ስናደርግ ደግሞ ያንኑ እንሰጣለን።
እኛ ለመውቀስ ሳይሆን እንደዚህ አይነት ችግሮች ሲፈጠሩ የቱ ጋ ነው የሚለውን ነገር ለመጠቆም ያህል ነው። የቱ ጋ ነው እዛ ሄደህ ልጅነትህ ጋ ከሆነ ችግሩ ከዛ ጋር ነው ማስተካከል የምትችለው። የተፈጠሩ ነገሮች መስተካከል ይችላሉ፣ ግን ለማስተካከል ምንጩን ማግኘት ስላለብን ነው።
መጀመሪያው 12 ዓመቶች ተወልደን እስከ 12 ዓመት ያለው እድሜያችን ላይ የሚደረጉ ነገሮች የህይወት ዘመን መሰረት ሆነው ነው የሚቀጥሉት። ጓደኞቼ ሰላም ናችሁ?
እንዴት ነን?
እንዴት ነው እልፍ? Winter መጥቷል። እኔ በጣም ቅዝቃዜ አልወድምና winter መጣ። አሁን ይሄው መንቀጥቀጥ ሁሉ ጀምሬያለሁ እንደተለመደው። አንተም ጋር ነው።
ቅዝቃዜማ ከባድ ነው።
እኔ እንደዚህ በጣም አሁን ሲበርድና በጣም ሲሞቅ አልወድም። በቃ ሁለት መሀል ላይ ያለ
እኔም መሀል ላይ ነኝ። እኔም እንደዛው ነኝ።
እኛ እንደዛ ነን እኮ፣ የወይና ደጋ ሀገር ልጆች አይደለን? ወይና ደጋ ይባላል መካከለኛ። እዚህ ያው still fall ነው፣ winter አልገባም በለው፣ ግን አንዳንዴ ይሞቃል፣ ተመልሶ የሚገርምህ እንደ summer የሚሆንበት ቀን አለ።
እኛ ጋር ለመጀመሪያ ጊዜ snow ጣለ ትላንትና።
ኧረ እባክህ።
አዎ፣ ለመጀመሪያ ጊዜ ከስራ ስወጣ መኪናዬ እንዳለ ለብሳ አገኘኋት።
ገርም ግን በዚህ አመት I don't know እናንተ ጋር እንጂ ትንሽ ታግሶናል በል።
ታግሶ late ነው፣ late ነው፣ በጣም ዘግይቷል። እኔ በነገራችን ላይ የመጣሁት በዚህ ወር ነው። የዛሬ 8 ዓመት November 12 ላይ ነው ወደዚህ ሀገር የመጣሁት። ስመጣ በጣም snow ልብስ አድርጎ መኪና ሁሉ ማቆሚያ አልነበረም ነበር። ከዛ በየአመቱ ግን እንትን እያለ ነው የመጣው። ግን አሁን እንደ ሜትሮሎጂው ስጋት አላቸው በጣም እንዳይከብድ፣ በጣም ከባድ የሆነ -48 አካባቢ ደርሶ መኪናዎች ሁሉ ፈርዘው ነበር።
Minus
አዎ፣ minus
የባሰ እኔ እናንተ እንደዛ አይነት winter ነው እዚህ ከመጣሁ።
አንድ ሳምንት እንደዛ ነበር።
ኧረ በጣም
በጣም ከባድ ነው። Yeah፣ -48 እንዴ!
ይኸውልህ እኔ እኮ ማውራት አሁን ቀዝቃዛ ነው ብዬ ማለት ነው 50፣ 59 ምናምን 60 ድረስ ምናምን ነገር በቃ ትንሽ ነው ከ normal እንትኑ የወረደው።
አንቺ በሴልሺየስ ነው የምታወራው፣ ማን ነው በፋራናይት ነው የምታወራው? እኔ
እንግዲህ እናት ሀገር አሜሪካ ቀይረናል።
በፋራ አታውሪ አንዴ።
በፋራ አታውሪ።
በዲግሪ ላውራ።
በጣም ጥሩ። ተመልካቾቻችንን ረሳናቸው። ተመልካቾቻችን እንዴት ናችሁ? በያላችሁበት ሰላምታችን ይደረሳችሁ። ፕሮግራማችን ተጀምሯል። እንዳዳመጣችሁት በጣም በቅዝቃዜ አሁን እየመጣ ነው ወቅቱ፣ እኛ ጋር እየበረደ ነው። እሱን ነው እያወራን የነበረው። ያ ቅዝቃዜው በጣም አዲስ ለሚመጡ ሰዎች ወደ ካናዳ በዚሁ አጋጣሚ ይህንን ቪዲዮ እያያችሁ ከሆነ ወይም እንደዚህ ወደ ሌላ አገር ስትሄዱ አገሪቷ ምን አይነት የአየር ንብረት እንዳላት፣ ምን አይነት ሁኔታዎች እንዳሉ ብታጣሩ መልካም ነው። በዚሁ አጋጣሚ አንዳንዴ በጣም ከባድ ከአቅም በላይ የሆነ የአየር ንብረት ለውጥ ስለሚኖር መቋቋም ካቃታችሁና የመጀመሪያችሁን ሳምንት በሚያስጠላ ከጀመራችሁ ጥሩ ነገር አይፈጠርም። እስቲ ጓደኞቼ፣ በጣም ጥሩ። ዛሬ በጣም ደስ የሚል ፕሮግራም ነው እያደረግን የምንቆየው። አብዛኞች የኛ ተመልካቾች፣ ይህንን ቻናል የሚከታተሉ ሰዎች በጣም ጥቅም የሚያገኙባቸውን ሀሳቦች ነው እያነሳን እዚህ የምንወያየው።
የምናጋራውና ዛሬም በጣም ጥሩ ሀሳብ ላይ ነው የምንቆየው። ማንነታችንን ነው የምንፈትሸው። በጣም ብዙ ጊዜ ይሄ የማንነት ጥያቄ አብዛኞች ሰዎችን ግራ ሲያጋባ እናያለን። እንዴት ነው ግራ የሚያጋባው? እያወቁትም ሳያውቁትም ነው ግራ የሚያጋባው። አንዳንዶች የሚፈልጉትን አለማወቅ፣ አንዳንዶች ደግሞ የሆነ ቀን ደስ የሚል ስሜት ይሰማቸዋል፣ የሆነ ቀን ይከፋቸዋል። ለምን እንደሚከፋቸው አያውቁም። ለምን የሚያስደስታቸውን አያውቁም፣ የሚጠሉትን አያውቁም። ይሄ ማንነታችን ፓኬጁ ነው ይሄ አጠቃላይ። እና ይህንን መመርመር መፈተሽ፣ ምንድነው የሚያስቆጣን፣ ምንድነው የሚያበሳጨን፣ ምንድነው የሚያናድደን፣ አጠቃላይ በህይወታችን ውስጥ እንዲሆኑ የምንፈልጋቸው ነገሮች እየሆኑ ነው ወይ የምናያቸው፣ ወይስ በተቃራኒው እየራቁና ሳይሆኑ ነው የምናገኛቸው? እነዚህን ነገሮች እንዲመልስልን ነው የሚረዳን ዛሬ የምናነሳቸው ሀሳቦች፣ የምንወያያቸው እነዚህን ነገሮች በጣም ጥርት አድርገን ማየት እንድንችል፣ በተለይ ደግሞ ቤተሰብ ያለን ሰዎች፣ ጓደኞች፣ ስራ ቦታ እንደዚህ አይነት ህይወት ውስጥ የምንኖር ሰዎች ማንነታችንን ጥርት አድርገን ማወቅና መረዳት አለብን። ከሌላ ሰው ጋር ያለንን ግንኙነት ጤናማ የሆነ ለማድረግ እንዲያስችልና በዚህ ዙሪያ ነው ምናልባት እንደው እኔ አንዲት የሆነች የጻፍኳት ጽሁፍ አለች ከወራቶች በፊትና ለመግቢያ እንዲሆነን ፕሮግራም ጋር ስለሚገናኝ እንዲህ አድርጌ ላንብብላችሁ። ፈጣሪና ማህበረሰብ ይላል። ፈጣሪያችንን ካስበለጥን፣ ለፈጣሪያችን ከተገዛን፣ በፈጣሪ ህልውና ውስጥ ለመኖር ከልብ ከፈለግንና ካሻን ማህበረሰባችንን በተወሰነ ልንተወው ልንርቀው እንገደዳለን። ምክንያቱም የፈጣሪ ህልውናና የማህበረሰብ አስተሳሰብ ሁለቱ አንድ ላይ ሊሄዱ የሚችሉ ነገሮች አይደሉም። እንዳልሆኑ ሆኖ ነው ያየዋቸው። ማህበረሰብ ከሚገለጽባቸው መለያዎቹ ዋነኞቹ ፉክክርና ውድድር፣ መለያየትና መከፋፈል መሰረታዊ ሆኖ ነው ያየዋቸው። ማህበረሰብ የሚያስተምረን በልጦ መገኘትን ነው፣ ከሌሎች መሻልን ነው የሚሰብከን። በማህበረሰብ ውስጥ የዋህና ቅን ሰው ሆኖ ለመገኘት በፍጹም የሚቻል አይመስልም። ጭራሽ ልትወቀሱ፣ ልትገለሉ ሁሉ ትችላላችሁ። ሌሎችን ሳትወዱ መወደድን ፈላጊ፣ አስመሳይ፣ ምቀኛ እንድትሆኑ በማንነታችሁ ውስጥ ማህበረሰብ አውቆትም ይሁን ሳያውቀው ይጨምርባችኋል። እንዲህ የምትሆኑት ማህበረሰብ ሳያውቅ ፉክክር ዓለም ውስጥ ስለሚከታችሁ ነው። ከዚህ የፉክክር ዓለም መውጣት አለባችሁ። ማንነታችሁ መፈተሽ አለበት። ለመኖር ራሳችሁን ማዳመጥ፣ እውነተኛ ማንነታችሁን ማግኘት እንድትችሉ ምናልባት ጭልጥ ያለ እንቅልፍ ውስጥ ተኝታችሁ ከሆነ መንቃትና መውጣት አለባችሁ። ፈጣሪ የሰጣችሁ እውነተኛ ማንነት ከሌሎች ጋር ራሱን የማያነጻጽር፣ በራሱ ሙሉ እንደሆነ የሚያውቅ፣ እጹብ ድንቅ ፍጥረት እንደሆነ የሚረዳ፣ ከሌሎች ጋር በመፎካከር ጊዜውን፣ ጉልበቱን፣ ኃይሉን፣ ትኩረቱን የማያባክን፣ ይልቁንም የተሰጠውን ለይቶ የሚያውቅ፣ በተሰጠው የሚረካ፣ ባለው የሚደሰት፣ የሚፈልገውን የሚያውቅ፣ የፈለገውን በፈጣሪ ኃይል ማግኘት እንደሚችል የሚያምን፣ አስቀድሞም የሚረካና የሚደሰት ሰው ሆኖ ያገኘዋል። በእውነተኛ ማንነት ውስጥ የሚኖር ፈጣሪ ለሰው ልጅ የሰጠው እውነተኛ ማንነት ለሌሎች የሚኖር፣ ሌሎችን የሚወድ፣ በመውደድ ውስጥ መወደድን የሚያተርፍ፣ ሌሎችን እንደራሱ መውደድ የተገለጸው ለራሱ የሰጠው ክብር፣ ፍቅር፣ እንክብካቤ መሆኑን የሚያውቅ፣ በራሱ ሙሉና ደስተኛ የሆነ፣ ከሌሎች ምንም የማይጠብቅ፣ በተሰጠው ደስተኛ የሚሆን ፈጣሪ ለሰው የሰጠው እውነተኛ ማንነት ነው። የሌሎችን ሐሳብ፣ ስሜት፣ ድርጊት በቀላሉ መረዳት የሚችል፣ በሌሎች ሁኔታ ውስጥ ራሱን አስቀምጦ ነገሮችን መረዳትና መመርመር የሚቀለው ማንነት በውስጡ ያለው ሰው ነው። እውነተኛና ተፈጥሯዊ ማንነታችንን እየኖርን የልጆቻችንን ተፈጥሯዊ ማንነት እናስጠብቅ ይላል። ይሄ በጣም እንግዲህ በደንብ እኔ ራሴ ደጋግሜ አነበዋለሁ እና እስቲ ትንሽ የሆነ ሀሳብ ስጡበት። በዚህ ላይ ተነስተን የዛሬውን የማንነታችንን ፍተሻ በደንብ እንፈትሻለን። እስቲ ናቲ ወይም እልፍ።
እሺ እልፍ ትቀጥያለሽ ወይስ?
ቀጥል ቀጥል ናቲ።
Yeah፣ እሺ ይድኔ፣ የሚገርም ነገር ነው የተናገርከው፣ ታሪኩን ያጋራህን ማለት ነው የጻፍከው ነገር እና እንዳልከው ደግመን ማንበብ አለብን በደንብ understand እንድናደርገው የተወሰነ ሀሳቦችን። ያው ስናፈትሽ አሁን ያደግንበት በተለይ እኔ ያደግኩበት ማህበረሰብ፣ አሁን የኔ የራሴን ታሪክ ስነግርህ፣ አሁን ለምሳሌ ፈጣሪ የሰጠን አሁን ነው ካደግኩ በኋላ ነው እነዚህ ነገሮች መገንዘብ የቻልኩት። በራሴ አቅም ኖሮኝ በራሴ መሆን የምችለውን ነገር ላይ ጠቅላላ የሰው ልጅ ማለት ምን ያህል potential እንዳለው ከፈጣሪ የተሰጠው በቃ ሰው በመሆኑ ብቻ የተሰጠው ትልቅ የሆነ potential ያለው መሆኑን የተረዳሁት በቅርብ ጊዜ ነው እንጂ በፊት ምንድነው ያው ወላጆችህ በሚሰጡህ፣ በሚነግሩህ፣ አካባቢ በሚነግርህ ነገር ነው የምትቀረጸው። የምታድግበት ማህበረሰብ ምናምን ነው የምትቀርጸው። አሁን እንዴት ነው ከፈጣሪ ጋር ያለንን ግንኙነት ወላጆቻችን ያስተማሩን ስንል የተለያየ አይነት ነገር ነው የምንማር። አሁን እኔ ልጅ በነበርኩበት ጊዜ እሄዳለሁ ከወላጆቼ ጋር ወደ ቤተ ክርስቲያን እንሄዳለን። ግን ሁለት አይነት ማንነቶች ታያለህ። እዛ ጊዜ ወደ ቤተ ክርስቲያኖች ስትሄድ ወይ ወደ እምነት ቦታዎች ስትሄድ ወላጆች ወይንም ሰዎች የሚያደርጉትን ነገር ስታይና ከቤተ ክርስቲያን ቅጥር ውጭ ስትወጣ የምታያቸው አንዳንድ ነገሮች completely የተለያዩ ነገሮች ይሆኑብሃል። እና እነዛ ነገሮች በልጅ አይምሮ confusion የሚፈጥሩ ናቸው። የትኛው ነው ትክክል የሚል ነገር ያስነሳብሃል። ሰዎች
በተለይ የተለያየ ሃይማኖት የሚንቀሳቀሱ፣ የተለያየ ቤተ እምነት የሚሄዱ ሰዎች መካከል ስትኖር ደግሞ እሱ ጥያቄ፣ እሱ confusion በጣም ይበዛል።
እንደሱማ ሲሆን ደግሞ እየባሰ ይሄዳል። ግን በአንድ ራሱ ሆኖ ሰዎች በዛ በእምነት ቅጥር ውስጥ ሲሆኑ የሚያሳዩት ትህትና፣ የሚያሳዩት በቃ በጣም የሚገርም ባህሪያቶች ውጭ ስትሄድ ወይ ቤት ስትመጣ እነዛን ነገሮች አታያቸው እና በልጅ አይምሮ ደግሞ ያን ነገር እየተቀረጸብን የሚሄደው። ስለዚህ ሰዎች ሁለት አይነት ባህሪ ያላቸው የሚለውን ነገርም እንትን ትላለህ ማለት ነው። በጣም
በነገራችን ላይ የሚገርም ነገር ነው ያነሳው። እኔ ቤት ውስጥ ልጅ እያለሁ በጣም challenge አደርጋቸው ነበር እና እኛ ቤት ይጸልያል። ከዛ ልክ ጸልየው ጨርሰው የሆነ ነገር ሲያደርጉ ሳገኛቸው እንዴ ቅድም ቅድም
በማያገባ አትግባ ብሎሃል የአስተማሪ ትዝ አይልም? ጆሮ።
እሱም አለ። እንደገና ደግሞ even አሁን ለምሳሌ ማለት እኔ ቤት ውስጥ የሚያጋጥመኝ ነገር ስለሆነ ነው። ልጅ ጸሎት እያደረግ አንድ ጸሎት ማድረግ ማለት ምንድን ነው? አሁን ለመውቀስ ምናምን አይደለም፣ family ዎችን ወይንም እንትን አይደለም። ጸሎት እያደረክ ከሆነ connection ምንድን ነው? እንደ ልጅ እነዛን ነገሮች ስታይ የትኛው ነው ትክክል የሚል confusion በራስ ላይ ይፈጥራል ነው። ጸሎት ሰዎች እያደረጉ ካሉ ምንድን ነው ከአምላካቸው ጋር connection ይፈጥረዋል። ስለዚህ ግን በመሀል የሆነ ልጅ ወይ ሲያጠፋ የሆነ ነገር ጸሎቱን ያቋርጡና በደንብ ይወርዱብሃል ወይ ይቆጡሃል ምናምን ከዛ እና እንደዚህ አይነት ማንነቶች
በጣም ብዙ ይሄ በዚህ ነገር በጣም ብዙ ተመልካቾቻችን የየራሳቸው የልጅነት ትውስታዎች እንደሚኖራቸው እርግጠኛ ነኝ። በነገራችን ላይ ቅድም ናቲ እያልክ እዚህ የምናነሳቸው ሀሳቦች በጭራሽ ማንንም ለመውቀስ፣ ማንንም ለመተቸት፣ blame ለሌላ ሰው ለማህበረሰባችን blame ለመስጠት አይደለም፣ ማህበረሰባችንን ለመተቸት አይደለም፣ ወላጆቻችንን ያደረጉትን ነገር ለመተቸት አይደለም። ግን በማወቅም ሆነ ባለማወቅ የተሰሩ አንዳንድ ስህተቶችን አሁን እኛ በእኛ ማንነት ላይ ምን አይነት ነገር ጥሎብን አልፈዋል በዛሬው ማንነታችን ላይ፣ ከዛ ደግሞ እኛ ይህንን ማንነት ተረድተን ለልጆቻችን እንዳንደግም መማሪያ እንዲሆነን ነው እዚህ ጋር የምናነሳቸውን ሀሳቦች የምናነሳቸውና የምንወያይባቸው። ምናልባት አንዳንዴ እንደዚህ አይነት የልጅነት ስህተቶችን ወላጆች ባለማወቅ ያደረጓቸውን ነገሮች ስናነሳ ወላጆችን እየተቸን አይደለም። ወላጆቻችን እጅግ በጣም ነው የምንወዳቸው፣ የምናከብራቸው። ለህይወታችን የሰጡትን መስዋዕትነት በምንም መክፈል መተካት አንችልም። ይህንን እዚህ ጋር ያለን ሁላችን ናቲም እልፍም ሁላችንም በደንብ ነው የምንረዳው። ቀጥል ናትዬ።
ትክክል ነህ። አሁን የምናነሳው አንዳንድ ነገሮች በተለይ አሁን ካደግን በኋላ የሆነ ነገሮችን ማድረግ ስንፈልግ እንሞክራለን፣ ግን መቀየር አንችልም። እንሞክራለን፣ መቀየር አንችልም። እና እንደዚህ አይነት hassle ውስጥ ስንገባ ችግሩ የት ነው የተፈጠረው የሚለውን ነገር መመርመር ያስፈልጋል። ባለፈው እንደውም ትዕግስት ዋልተ ንጉስን ታውቋታላችሁ። የእሷን ፖድካስት ላይ አንዳንድ ነገሮች እየሰማው ነው እና ብዙ ጊዜ አዎ እልፍ እያሳየች ነው።
ይህንን መጽሐፍ እፈልገዋለሁ። ይህን ከየት ገዛሽው? ምን ሆኜ ያለው የሚለውን የእሷን መጽሐፍ።
በዚህ አጋጣሚ book ላይ ነበርኩኝ የእሷ ፕሮግራም ላይ ነው።
ቀጥል ናቲ።
እሺ ቀጥል።
Yeah፣ እና እሷ ስታነሳ ብዙ ጊዜ የሚገጥሟት ደንበኞቿ በግንኙነትም ይሁን በምንም በምንም ነገር ችግር የሚፈጠረው ወደኋላ ሄደህ ስታይ ነው ችግሩን የምታገኘው ልጅነት ላይ ነው። እና ቅድም አሁን እንዳልከው ይድኔ እኛ ለመውቀስ ሳይሆን እንደዚህ አይነት ችግሮች ሲፈጠሩ የቱ ጋ ነው የሚለውን ነገር ለመጠቆም ያህል ነው። የቱ ጋ ነው እዛ ሄደህ ልጅነት ጋ ከሆነ ችግሩ ከዛ ጋ ነው ማስተካከል የምትችለው። የተፈጠሩ ነገሮች መስተካከል ይችላሉ፣ ግን ለማስተካከል ምንጩን ማግኘት ስላለብን ነው። ምንጩን ደግሞ ለማግኘት እንደዚህ አይነትን experience ኦችን share ስናደርግ ነው የምናገኘው ከሚለው አንጻር ነው እንጂ ወቀሳ እንዳልከው ለማቅረብ አይደለም። እና አንድ ከገለጸችው ነገር በጣም እንትን ያለኝ ከኔም ጋር የሚገናኝ ነገር፣ እኔ ልጅ ሆኜ ያው የልጅነት አይደለም የምናወራው፣ I don't know እናንተ ተገርፋችሁ ምናምን ነገር ካላወቃችሁ አላውቅም። እኔ ግን
እንዴ አታስታውሰኝ።
90s batch ያልቀመሰ አለ ብለን። እሺ።
ያልቀመሳለን የለም። እና እንደዚህ ለምስ ምን አለች ከኔ ጋር እንትን ስለሚለው አስተውላችሁ ከሆነ ሲገርፉን ተናገር ምናምን ይሉሻል። ልክ ስትናገር ደግሞ ይመልስብኛል።
ዝም በለው።
ከዛ ስትመልሽ ደግሞ ትመቻለሽ፣ ሳትመልሽም ትመቻለሽ። እና እንደዚህ አይነት ነገሮች በልጅ አእምሮ confusion ይፈጥራሉ። Even ደግሞ አንዳንዴ በምን ራሱ ጥፋትህ ምን እንደሆነ ሳታቅ በደንብ clear አድርጎ ሳይነገርህ ትገረፋለህ። ለምን ራሱ እንደተገረፍክ ሳታቅ ወይ discuss ሳታደርግበት ታልፋለህ። እና እንደዚህ አይነት ነገሮች እያደጉ ሲመጡ እንደ trauma ሆነ communication ላይ ሰዎች communication ላይ ትልቅ ችግር ይፈጥራሉ።
ልክ ልትናገር ስትል አትናገር የሚል ይመስላል። ዝም
Yeah፣ ትክክል። እሱ ነገር ነው የሚመጣብህና እኔ አንዳንዴ አስተውላለሁ በራሴም ላይ እና እንደዚህ አይነት ነገሮች okay፣ ስለዚህ እነዚህ ነገሮች በዛ happen ያደረጉ ናቸው ማለት ሀሳብን ገልጸህ ለምሳሌ ስህተትም ከሆነ ስህተቱ ለምን እንደተፈጠረ ለሰዎች explain ማድረግ፣ ከዛ የሆነ ሰውየው ቆሞ እንደዛ የሚያስፈራራህ የሚመስልህ ነገር አለ ብላ ስትል okay በጣም ትክክል ነው እነዚህ ነገሮች የሚለውን እንትን።
በጣም በጣም ትልቅ ነገር ነው ያነሳው። ምናልባት እልፍ እስቲ ቀጥይና ይሄ እንደው ለማስታወስ ያህል የመጀመሪያው 12 ዓመቶች፣ ተወልደን እስከ 12 ዓመት ያለው እድሜያችን ላይ የሚደረጉ ነገሮች የህይወት ዘመን መሰረት ሆነው ነው የሚቀጥሉት። Like በጣም የሚገርመው dominant ም ናቸው። Like ይውጣሉ፣ ኃይል አላቸው። በዛ ወቅት የተደረጉ እኔ እመለስበታለሁ። እስቲ እልፍ ድምፅሽ ታፍኗል። ምንድን ነው የሚባለው? ድምፅሽን እንትን አድርገነዋል፣ አፍነዋል፣ አፍነነዋል።
ይሰማል።
ለትራምፕ ሰጥታው ነው ድምጿ።
ድምጿ ለትራምፕ።
ከትራምፕ በኋላ trauma ውስጥ ነን። ልክ ናችሁ። የሚገርም ሀሳብ ነው እያነሳችሁ ያላችሁት። ከማውራት አንዳንዴ መስማትም አሪፍ ነው። ምክንያቱም የሚገርም ሀሳብ ነው እያነሳችሁ ያላችሁት። በቃ የሰው ልጅ ዓለም ላይ ያለውን ህዝብ ስንት ቢሊዮን ህዝብ ብታዩት ማለት ነው መቀየር ካስፈለገ ይሄ አላስፈላጊው ነገር ክፋቱን፣ ተንኮሉን፣ ወንጀሉን አንድ እንዳለ ህዝቡን የሚቻል ቢሆን power ቢኖር ወደ ከ10 ዓመት በታች መመለስ ቢቻል እንደገና rewrite ማድረግ ይቻላል። ሌላ ሰው መፍጠር ይቻላል። በቃ የዚህ ዓለም ህዝብ አጠቃላይ የተሰራው እንዳልከው ከተወለድን 12 ዓመት እስክንደርስ ድረስ ያለው፣ ሌላው ያው develop እያደረገ ይሄዳል። ግን ዋናው የመጀመሪያው data ው የሚገባው እዛ ላይ ነው። በቃ consciously ም unconsciously ም ወላጆቻችን፣ አካባቢው፣ ማህበረሰቡ የሚያስገባው data አለ። ልክ የሆኑና ያልሆኑ ነገሮች፣ ልማዶች፣ እነዛ ሁሉ በአጠቃላይ የሚሰሩት እዛ ቦታ ላይ ነው። እና ብዙ ጊዜ ስህተት የሚሰራው በወላጆች የሚመስለኝ ይነግሩሃል እኮ፣ ይቅርታ፣ አይታችሁ ከሆነ ይሄ ትክክል ነው፣ እንደዚህ አይደረግም፣ እንደዚህ ይደረጋል፣ እንደዚህ እየተባለ ይነገረናል፣ ግን አይኖሩትም። የሚባለውን ነገር ይሄ ለ perfection የቀረበ ነገር ይነግሩሃል ወላጆች እንድትሆንላቸው የሚፈልጉትን ማለት ነው። ጥሩ ነገር፣ እውነተኛ ልጅ፣ ደግ ልጅ፣ ታዛዥ ልጅ፣ ጤናማ፣ ደስተኛ፣ ጎበዝ፣ everything በቃ name it ጥሩ የሚባሉ ነገሮች ሁሉ እንድትሆን ይነግሩሃል፣ ግን አይኖርም። ልጅ ደግሞ የምትነግረውን አይደለም የሚሰማው፣ የምትኖረውን ነው። አንተ እያረክ ያለሃትን የምትናገር አሁን ይሄንን ነገር እንዳታረግ ብለህ ዞር ብለህ አንተ የምታረገውን ነገር ነው ኮፒ የሚያደርገው እንጂ የምትነግረውን በፍጹም አይሰሙም። በፍጹም ማለት ነው። ለዛ ነው እየተነገረ አሰማም እንዴ እየተባልክ ትኮረኮማለህ። የሚነገረው አይደለም ልጅ የሚሰማው፣ የሚያየውን ነው። በቃ ለዛ ነው። ስለዚህ focus on what you doing። ልጅ የምትፈልገው እንዲሆን የምትፈልገውን የሚሆነው የምታረገውን ነው። በቃ ማድረግ ነው እንግዲህ። እውነተኛ እንዲሆን ከፈለግ እውነተኛ ሆነ መገኘት። እንዴት በል ለምሳሌ promise ይገባል ወላጅ፣ ቆይ ነገ እንትን ሽርሽር ወስድሃለሁ ይልሃል። ከዛ ዝም ብሎ የሆነ ወይስ እናገ ያደረገ የለ ልጅ አንዳንዴ busy ስትሆን ምናምን ቆይ ነገ እንዲህ እናደርጋለን፣ ቆይ እንደዚህ ይልህና randomly ተናግሮ ወላጅ ይሄዳል። ልጅ ደግሞ ሌላ ስራ የለውም፣ እሷን ነው calculate የሚያደርገው።
ቀኑን ሙሉ ያስባታል።
ቀኑ ሙሉ ሌቱን ሙሉ በቃ ብዙ ነገር ፕሮግራም ሰርተው ይመጣሉ። አንተ የለም ረስተዋል ማለትህን ራሱ ማለት ነው። ከዛ ይመጣሉ ስትባል ዞር በል ከዚህ፣ እኔ ለራሴ ስንት አለብኝ ምንድን ነው even no ለማፍረሳቸው እንኳ ይቅርታ አይጠይቁም። Like አለ አይደለ ይሄን ያላረግንበት ምክንያት ይሄ ይሄ ነው። Promise ህን break የምታረግ ከሆነ ውሸት እያስተማርክ ነው። በቃ ለልጅ ከወላጁ የበለጠ አምላኩ የለም። ነፍስ እስኪያውቁ like አሁን 12 ዓመት ምናምን ከዛ አልፎ
Co-creator ነው።
የዚህ ምድር ፈጣሪ ሁሉን አዋቂ አንተ ነህ።
ወላጅ።
በኋላ ደግሞ teenager ሲሆኑ ደግሞ አላዋቂ ያደርጉሃል። ያው ተቃራኒ እንትኑ አለ ብቻ። ግን ያቺ time ላይ እውነትም co-creator መሆንህን ማሳየት መቻል አለብን። እንደ ሰው ድካም አለብን ወይ? Of course አለብን። ግን ድካምህን እንዴት ማስተካከል እንደሚቻል at the same time way ውን ማስተማር አለብን። ልጆች ከአንተ የተሻለ እንዲሆኑ ማማከር፣ ማናገር እንዳልኩ ነው። በተግባር ሆነህ መገኘት እንዲሆኑ የምትፈልገው ነው እንጂ ዝም ብለህ አንተ ቁጭ ብለህ ስልክ እየጎረጎርክ መጽሐፍ አንብብ አይሰራም። እንደዚህ አይነት ነገር መጽሐፍ ይዘህ መቀመጥ፣ you don't need to tell them even፣ ይዘው ይመጣሉ።
በነገራችን ላይ አሁን ይህቺ ዛሬ የምናነሳው ሀሳብ ለወላጆች በጣም ነው የሚጠቅመው። አሁን ያልሽው ይሄ በጣም ብዙ ወላጆች የሚቸገሩበት ነገር ነው። አውቆትም ሊሆን ይችላል፣ ሳያውቁትም ሊሆን ይችላል። ራሳቸው like የሚሰራ ማንነት አላቸው እና በጣም አሪፍ ጥሩ ነው። ቀጥይ። ይሄ እነሱ መሰራት አለባቸው ልጆቹን ለመስራት። እነሱ ጋር ያልተሰራ ነገር ካለ ዞሮ ዞሮ ልጆቹን confused ነው የሚያደርጓቸው፣ ግራ ነው የሚያጋቧቸው እና አድርግ የሚሉትን ነገር እያላደረጉ ሲገኙ ልጆቹ ግራ ይጋባሉ። የማይሆን ማንነት ውስጥ ነው እንዲገቡ የሚያደርጉትና አሁን እንዲህ አይነት ወላጆች እንግዲህ መንቃት አለብን ማለት ነው። እዚህ ይህንን ፕሮግራም እያየን ከሆነ።
ልክ እኮ ነው። ይሄ እኮ ነው ታዲያ እንዳልከው እንትን እንደዚህ አይነት generation ም የሚፈጠረው ሳናውቅ ወላጆች በምን እንደዚህ ውሸት ምናምን ልጆች የሚሆኑት ይሄን ነገር ነው። እኛ ሳናውቅ ያንን ነገር ኮፒ እያደረጉ ያድጋሉ ማለት ነው።
እየዋሸናቸው ነው። አሁን ቅድም እንዳልኩ ነው። እንዲያደርጋለሁ ብለህ አለማድረግ፣ እንዲህ አትሆንም እንዴ፣ ይሄን አታነብም እንዴ፣ homework ህን አትሰራም እንዴ እያልክ አንተ ሌላ ነገር ትሰራለህ። ስለዚህ እምነታቸው እየተሸረሸረ ይሄዳል። የምታወራውና reality ው ሌላ እንደሆነ እየተገነዘቡ ይመጣሉ። ስለዚህ ሌላ dimension ነው የሚይዙት። የራሳቸውንም ይዘው የመጡትን መክሊትም አያወጡ ምንም፣ በቃ ተቃራኒ ነገር ነው የሚሆነው እና ወደማይፈለግ አቅጣጫ ነው የሚያመሩት። ግን ወላጅ ምንድን ነው፣ ብዙ ጊዜ አይተህ ከሆነ የተሰጠንን ነው ዝም ብለን copy paste copy paste copy paste እየተደረገ የመጣ እራሳችን ላይ ሳንሰራ ማለት ነው። እኛ ልጆች ሆነን ብዙ ጊዜ አይተህ ከሆነ አንዳንዴ ትልቅ ችግር ሲፈጠር family ውስጥ፣ ቅድም ቲጂንም ስላነሳሃት ነው፣ ወደ ልጅነት ነው የሚሄዱት። ልጅነትህ እንዴት ነበር? እንዴት ነበር ያደግከው? ምን አይነት ወላጆች ነበሩ? Environment ኡ ምን ይመስላል ነው ጥያቄው አይደለ? ያንን ሳናክም እዛ በእንደዛ በተበላሸ በታመመ family ውስጥ አድገን እንመጣና another family create ስናደርግ ደግሞ ያንኑ እንሰጣለን። ልክ የመሰለንን አናቀውም፣ መታመማችንን ያለብንን ችግር ምንም ነገር አናቀውም። ልክ የመሰለንን ብቻ እንዳለ የተሰጠንን እንሰጣለን። ልጆቻችንን እንወዳለን። እንደዛ ነው በቃ ወላጅ ብለን ነው የምናስብ። መሆን የምንችለው ያንን ነው በቃ የምናውቀው እሱን ስለሆነ ማለት ነው። ግን መጀመሪያ ቆም ብሎ ማሰብ፣ ራስ ላይ መስራት፣ እኔ ማን ነኝ? እንዴትስ ነው ያደግኩት? ምን ጥሩ ነገር ይዤ መጥቻለሁ? ምንስ ማስወገድ አለብኝ? እሱ ላይ መስራት። Every day ሁላችንም የሚስተካከል ነገር አለ። ይሄ ልጅ አያውቅም የሚባለው ነገር ልጅ የሚያውቀው ከተወለደ በኋላ አይደለም። By the way ከእርግዝና ጊዜ ጀምሮ ነው። ሆድ ውስጥ ሆኖ ልጅ በስሜት በደንብ በደንብ ነው share የሚያደርገው። እናንተ ወንዶች ስለሆናችሁ ይህን ነገር በደንብ share ላድርጋችሁ።
አዎ እናዳምጣለን። ይሄ
እናት ሲርባት ሆድ ውስጥ ያለ ልጅ በተለይ እንቅስቃሴ ከጀመረ reaction አለው። ስትከፋ በጣም በሚገርም ሁኔታ ማለት ነው። ደስ ሲላት even አሁን ለምሳሌ horror movie አትዩ ምናምን ምናምን ይባላል አይደል? እርጉዝ ስትሆን ለምንድን ነው? በጣም ነው የሚጨነቀው ጽንሱ። ስለዚህ connection በደንብ ነው የሚሰማው ማለት ነው። ስትስቅ ካስለመድከው ደግሞ የሆነ time አለ የምታሻሸው ከሆነ፣ እርጉዝ አይታችሁ ከሆነ እጇ ከሆዷ ላይ አይነሳም። Unconsciously እጇ እዛ ጋር ነው የሚሆነው። እንደውም አይተህ ታውቃለህ፣ ገና አዲስ እርጉዝ ከሆነች ምናምን ይቺ ሰው እርጉዝ ነች እንዴ ትላለህ። በእጇ action ራሱ እናንተ ላታውቁት ትችላለህ። እና ዩ ካናት በቃ እንትን ማድረግ አትችልም። እጅህ ሆድህ ላይ ነው የሚሆነው because you have connection ማለት ነው። They hear አባታቸው ሁሌ hi ሚል ከሆነ ሆድን እያሻሸ ምናምን ነገር they know፣ ድምፅ ራሱ ይለያል። ሲወለዱ ወዲያውኑ የሚያውቁት የእናታቸውን ድምፅ ነው የሚሰሙት፣ የሚያውቁት፣ comfort የሚሰማቸው። እንደተወለደ ዶክተር አምጥቶ ወደ እናት አንገት ስር ነው የሚያደርገው። Because ከዚህኛው ዓለም ጋር ሲገናኙ comfort የሚሰማቸው ከእናታቸው ጋር ነው፣ የሚያውቁት ስለሆነ ማለት ነው። ከዛ ጊዜ ጀምሮ ነው የሚሰሙት ልጆች ለማለት ነው። አይደለም ተወልደው እሱ ዱዳ ስለሆነ ገና ስለማያወራ ይሄ ቃል ስላላወጣ አያውቅም ማለት አይደለም። የሰማውን አይደል እንደ overnight እኮ አይደለም መናገር የሚጀምረው ልጅ አይደል? ሰምቶ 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 data ውን አስገብቶ ይሄኛው ability ደግሞ ሲጀመር የመናገር አቅሙ ሲመጣ ደግሞ ይናገራል ማለት ነው። ስለዚህ አጠገቡ የምታወራው ነገር፣ ቲቪ ምናምን የምታይ ከሆነ እያንዳንዷ ነገር affect ታደርጋለች። አንዳንድ ህፃናትን አይታችሁ ከሆነ እንደ ትልቅ ሰው ሲያወሩ ምንድን ነው በልጅነቱ ገና እንደ አያት አካባቢ ምናምን completely እነሱ ሆነው ቁጭ ይላሉ። በተለይ አሁን ቡና የሚጠጣበት አካባቢ ምናምን ወስደህ ቁጭ የምታደርጋቸው ከሆነ እና የ social life ን ወሬ የምታወራ ከሆነ በቃ everything ነው absorb የሚያደርጉት፣ everything around them ማለት ነው።
ልጅ ሆነን ብዙ ጊዜ ቤት ይዘጋብን ነበር እና ውጭ ወጥተን ምናምን እንዳንጫወት ምናምን እንትን እንል ነበር፣ እንከላከል ነበር። እና እንደምንም ሹልክ ብለን እንወጣና ኳስ ተጫውተን ምናምን ስንመጣ እንመታለን። ከዛ በኋላ ምን ለማለት ፈልጌ ነው፣ እንትን ልጅን በመምታት አይደለም ልታስተምረው የምትችለው። የሚገርም ነገር ደግሞ ደግመን እንወጣለን በሌላ ቀን፣ ደግመን ብዙ ጊዜ እየደጋገመን እንሄዳለን፣ ግን እንመታለን፣ እየደጋገመን እየደጋገመን። እና አሁን ላይ ነው ስረዳው በቃ ምንም በዛ መልኩ ሊቀየር አይችልም፣ በመምታት አይደለም። እንደገና ደግሞ ሌላ አሁንም ባለፈው ትዕግስት ስትገልጸው በተለይ አዋቂ ሆነ ልጅን እንትን ስትለው የምታወራውን ነገር ልክ ትልቅ አውሬ መጥቶበት እንደሚያወራው ነው ስትቆጣው። በተለይ ሕፃን ልጅን አዋቂ ሲቆጣው ልጁ ልክ አይምሮ ምን ያደርጋል አለች፣ block ያደርግና እንደ እንትን ነው፣ like አደጋ እንደመጣበት ነው እንጂ የሚያስበው የምትናገረውን ነገር አይደለም የሚሰማ ስትቆጣው። አሁን ብዙ ጊዜ ልጆች ስትጮህባቸው ስትቆጣቸው የምትናገረው ነገር አይደለም የሚሰሙት። እንዴት አድርጌ ከዛ ካለችው situation ላምልጥ ነው እንጂ የሚያስበው። እና በዛ መልኩ አይደለም ለልጆችም እንትን ማለት። እና የኔ ደግሞ አስተዳደግ እንደዛ አይነት ነገር ነበር። በጣም የሚቆጣ አባት ነበረን እና በደንብ ነበረ እንትን የሚለን። እና እሱን ነገር አሁን ላይ ሆኜ ሳስበው አንዳንድ ነገሮች ተጽዕኖ የሚያመጡ ነገሮች አሉ። እንግዲህ የኛም የፖድካስት ዓላማችን እንደዚህ አይነት ግንዛቤዎችን በማህበረሰብ ውስጥ መፍጠር ነው አይደል? እኛ ያጋጠምንን አንዳንድ ነገሮች እንትን ብለን ማህበረሰብ ከዚህ በኋላ የሚመጣው ነገር ማለት በዚህ ቅድምም ኢድሬ ስትለው ነበር፣ በቃ የሆነ ቦታ ላይ መሰበር አለበት። እኔ የሚያደርጉት አንዳንዱን ነገር ከፍቅር እኮ ነው፣ እንትን ብለው አይደለም። በቃ ለልጆቻቸው ካላቸው ወይም አሁን እኮ ያንን ነገር በእኔ ቤተሰቦችም ሌሎችም ልጆቻቸውን እንትን የሚሉት እኮ ጠልተዋቸው ምናምን አይደለም፣ ሳይፈልጉ ቀርተው አይደለም፣ በፍቅር ከፍቅር ነው ወይንም በቃ የሚስተካከሉበት መንገድ ያ መንገድ ነው ብለው ስለሚያስቡ ነው። ግን ያ መንገድ ደግሞ ትክክለኛ መንገድ አይደለም። እንትን ካልን በኋላ የሚፈጥረው ተጽዕኖ ከባድ ነው። ስለዚህ እነዚህን ታሪኮች ስንናገር ሰዎች ከዚህ ነገር ተምረው ከዚህ በኋላ ያለው ነገር እንዲቆም ከሚል አንጻር።
ተመልካቾቻችን በጣም ጥሩ ጊዜ ከኛ ጋር አብራችሁ እንዳሳለፋችሁ ተስፋ እናደርጋለን። እንደ ሁልጊዜው ይሄንን ቻናል አሁን ፖድካስት እናንተ ያገኛችሁትን ተመጣጣኝ ሀሳብ ጓደኞቻችሁ፣ ዘመዶቻችሁ፣ ወገኖቻችሁ ለምታውቁት ሁሉ እንዲደርስ share አድርጉ። Like በማድረግ አብሮነታችሁን አሳዩን። ከዛም ደግሞ ከፍ ሲል ሀሳባችሁን ይሄንን ብትጨምሩበት፣ ይሄንን ብትወያዩበት፣ እንዲህ ብትሉ፣ እዚህ ጋር ይሄንን ብታስተካክሉ የምትሉትን ደግሞ comment ላይ በመተው አብሮነታችሁን ከኛ ጋር እንዲሆን አሳዩን እላለሁ። በጣም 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 አመሰግናለሁ ጓደኞቼ፣ ተመልካቾቻችን። በሚቀጥለው እስክንገናኝ መልካም ጊዜ ይሁንላችሁ።
መልካም ጊዜ። Thank you.